ካስማ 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 ካስማ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ጠዋት ከመጣሁበት ጊዜ ጀምሮ አንድ ታሪክ እያስታወስኩ ነበረ። እንደው እንዲህ ሳይ ከራሴ ጨምሮ አሳዘናችሁኝ በጣም። እንዲህ ስንቀመጥ ሂጅራ ከነብዩ መሐመድ አለይሂ ሰላቱ ወሰላም ሰሃቦች ተሰደው አገራተው ውጡ ተብለው ሲባረሩ እንደው እቺ ዘመናዊ ነች፣ እቺ ጀልባ አይደለ? ዘመናዊ ነች፣ እቺ ደህና ነች። የዛን ጊዜ ከእንጨት እንዲህ የተጠጋገነች ነገር ነችና በዛች ነው ውስን ሰሃቦች እነ ጃዕፈር ተንስተው ባህርን አቋርጠው ወደ አርዳል ሐበሻ የገቡትና እቺ ጉዟችን ያችን ሂጅራ ትመስላለች። እየተወራ ያለው ደግሞ ስለ ዒልም ነውና ኢትዮጵያ ውስጥ እንደው ይሄ ዒልም የምንለው ወይም ሐለቃተ ተዕሊም የምንለው ነገር መች ተጀመረ ተብሎ ሲልሲላው ሲፈለግለት ብዙ በጥናትም ይሄ ወደ አካዳሚው ስንመጣ ጥናት ማድረግ ከጀመርኩም በኋላ እንደው ከተሞከረ ማን ጀመረው ኢትዮጵያ ውስጥ ሲባል እስልምናን በመቀበል የመጀመሪያዋ ነች አይደለ? ኢትዮጵያ ከውጭው ዓለም ቀጥሎ ከዋህዩ በኋላ እኮ ሶስተኛ አራተኛ ዓመቶች ላይ ወደዚህ መተናልና ከዛን ጊዜ ጀምሮ ነው እንግዲህ ሙባረክ በሆነው በታላቁ ሶሃባ በጃዕፈር መጥቶ ቤተ መንግስቱ ውስጥ ኢስላም ማለት ምንድነው የሚለውን ማብራራት ከጀመረበት ጊዜ ጀምሮ ዒልም አልተቋረጠም ይባላል እስከ ዛሬ ድረስ። የዛን ጊዜ የተጀመረ ነው ይባላል። ሕክማ የሚያጅብ ነው። ጃዕፈር የዛን ጊዜ ነጃሺ ፊት ቁጭ ብሎ ኢስላም ማለት ይሄ ነው፣ ነብዩ ሙሐመድ አለይሂ ሰላቱ ወሰላም ሲያስተምሩ የነበሩት ይሄን ይሄንን ነው ብለው ያቀረቡትን አኽላቅ ስለ ተውሂድ የሚያስተምሯቸው ለነጃሺ ያስቀመጡለትና ሁርያ ታገኛላችሁ፣ በኔ ምልክ ስር ትኖራላችሁ፣ ማንም አይነካችሁም ብሎ መብቱ ከተሰጠበት ጊዜ ጀምሮ የእስልምና ትምህርት ከዛች ጊዜ ጀምሮ ነው 1 2 3 4 እያለች የጀመረችው። እንደዛ ነው የሚያስቀምጡት ታሪክ ላይ። ስለዚህ የመጀመሪያው የሐለቃተል ዒልም የኢትዮጵያ ዓሊም ማን ነው ተብሎ ሲቀመጥ ሰሐቢዩ ጃዕፈር ነው የሚሆነው ማለት ነው። እሱ ነው እስላምን ማስተማር የጀመረው። ከዛ ኢትዮጵያ ውስጥ በኖሩበት በአጠቃላይ ሌላ የሰሩት ነገር የለም። የተማሯትን ከነብዩ መሐመድ አለይሂ ሰላቱ ወሰላም ያቺን ነበረ ሲያስተምሩ የነበሩት። እንደዛ እያለ ነው ዒልም በኢትዮጵያ ውስጥ የተጀመረው በአጠቃላይ ማለት ነው። ከዛ በኋላ በርካታ ስደቶች ነበሩ። በአሚሩል ሙእሚኒን ዑመር ኢብኑ ኸጣብ ዘመን ዓመ ረማድ የምትባል የችግር ዓመት ነበረች። ሴራ ላይ የምትቀመጥ ያቺ ታሪክ በጣም በርካታ ሰዎች ወደ ሀበሻ ተሰደው መጥተዋል። ሲመጡ ይዞ የመጡት ትልቁ ሀዲያ ዒልም ነበረ። የቀሰሙትን ሐዲስ ነበር ሲያስተላልፉ የነበሩት። እንደዛ እያለ ነው እየሰፋ እየሰፋ እንግዲህ በኢኽላስ የተጀመረ ነገር ለአላህ ብሎ የሚሰራ ነገር ሁሌም በረካ ያለው ነገር ነው ሐቂቃ ኢኽዋና። በዛ መልኩ ነው እየሰፋ እየሰፋ የመጣው። በእነ አህመድ ኢብኑ ኢብራሂም አልጋዝ ኢትዮጵያን አስፋፍቶ ሙሉ ሲያስተዳድር 13 ዓመት ወይም 17 ዓመት ኢትዮጵያን በሙሉ በእስልምና አስተዳድሯታል ይባላል። የዛን ጊዜ የሆነችን መንደር ሄዶ ሲከፍት ሌላ ነገር አይሰራም ነበር። የሚያጅባችሁ አንድ ደረሳ አምጥቶ ሄዶ ቁጭ ነው የሚያደርገው። በል አንተ እዚህ ቁጭ ብለህ አስተምር ተውሂድን ነበር የሚለውና ያ እጅግ በጣም ነው ያስፋፋው። ባጭር ጊዜ ውስጥ መንደሩ በአጠቃላይ ከተማው ይሄ እንደው ሰዎች መኖሪያ የምንላቸው በአጠቃላይ በዕልም እንደዛ ተስፋፍቶ ተስፋፍቶ ነው እንግዲህ እየተሸጋገረ ተመልከቱ፣ ስልስላውን ሳይቋረጥ አላህ Subhanahu Wa Ta'ala ቃል ገብቶለታልና ለብዙ አመታት የመጣው። በደንብ ግንኙነቱ ሲጀመር በአረቡ ዓለምና በሀበሻ ውስጥ የኛ ዑለማዎቻችን ወደ ውጭ አገር በጣም በከፍተኛ ስቃይ ሄደው በእግር ተጉዘው ውጭ አገር ላይ የተስፋፋውን የሰለጠነውን የአቀራር ስርዓት ደግሞ ይዘውልን ወደ ኢትዮጵያ ተመልሰዋል። ደግሞ ሁለተኛው መርሐላ መጣ። አሁን ኢትዮጵያ ውስጥ ዘመናዊ አሁን ዛሬ እንደምንለው ዘመናዊ በዛን ዘመን ዘመናዊ በሚባል ማህበረሰቡን በሚመጥን መልኩ ይዘው የመጡት በርካታ ዑለማዎቻችን አዝሃር ሄደው፣ ቤተ ዘቢድ ሄደው፣ መካ ሄደው የቀሩ በርካታ ዑለማዎቻችን አሉ። እነሱ ደግሞ መጥተው ለዚህ ኡማ ከአቅማቸው በላይ ሐቂቃ ሲኻድሙ ሲያስተላልፉ የከረሙ እንደነ ሙፍቲ ዳውድ አይነት ዑለማዎችን አስተናግዳለች እቺ ሀገርና በጣም ታሪካችንን እኛ አልጻፍነውም፣ የውጭ ሰዎች ናቸው የሚጽፉልን። የሚያጅባቸው ኢትዮጵያ ውስጥ ያሉ ዑለማ አይነት በየትኛውም ዓለም ላይ አልተስተናገደም ነው የሚሉት። የሚገርም ነው። በኢትዮጵያ ውስጥ ያለፉ ረባኒ የሆኑ ዑለማዎች አይነት በየትኛውም ዓለም ላይ ታሪክ አልዘገበችውም፣ አላሳለፈችም። ግን ስራቸውን ለአላህ ብቻ ሰጥተው አላህ ነው የሚያይላቸው። ራሳቸውን ድብቅ አድርገው ነው የሚኖሩት። ሌላው ሀገር ላይ ትንሽ እንዲህ እንዲህ ነገር ሲጀምር አለሁ አለሁን ይጀምራል። እንደዛ እየሆነ ነው እየታወቀ የመጣው እንጂ ዑለማዎች በጣም ነው የሰሩት። ሐቂቃ እንደነ ሙፍቲ ጂላ ያሉ፣ እንደነ ሼኽ ሳዲቅ ያሉ ተቆጥሮ የማያልቁ በርካታ አንጋፋ የምንላቸው ሰዎች ለአላህ ሲሉ ብቻ ዒልምን በጣም አስፋፍተዋል። የሚገርም ነው። እኔ በጣም የሚያጅበኝ ለደረሳው ደረሳውን በሚመጥን መልኩ አሁን ባለው ይሄ የአቀራር መዝሀብ አለ አይደለ? ፊቅህ ጀምሮን ከታች ጀምረን እንዴት መሄድ እንዳለበት ከአዝሃር ከቤተ ዘቢድ ከየመን ነው ይዘው የመጡትና ኪታቦቻቸውን ከዛ ይዘው ነው የመጡትና ደረሳውን በዛ መልኩ ሲያቀሩ ለህዝቡ ደግሞ በአጀም ይሰሩለታል። በአማርኛው አጀም፣ በኦሮምኛው አጀም እያደረጉ አርካኑል ኢስላም እንዲገባው አድርገው ይሰጣሉ። ኢህቲማማቸው ደረሳ ላይ ብቻም አልነበረም። ትኩረታቸው ለውስን ሰዎች አልነበረም። ሁሉም ሰው ጋር እንድረስ ብለው ነበረ ጥረት የሚያደርጉት። በኦሮምኛ እንደነ አህመድ ሼክ ስራጅ የሚባል አሁን የሚገራርሙ أركان الإيمان፣ أركان الإسلام ሙሉ ኢስላም ውስጥ በቃ የሚያስተምሩትን ነገር እያስተማሩ የነበሩበት ሂደት ነበረ ያለፈው ዑለማዎቻችን ላይ እንደው ሳይመሰገኑ የማያልፉ ማህበረሰባችን ደግሞ የሚገርም ነገር ነበረ። በወቅቱ ዑለማ በጣም ይከበር ነበረ። ለዑለማ ይታረስ ነበር። ዑለማ ይኻደም ነበረ። ልጁን ጾም እያሳደረ ቆረጥ እያደረገ ሁላችንም እንደዛ ነበርን አይደለ? ልጅ እያለቀሰ እየተራበ ቤት ውስጥ እኛ በር ላይ ቆመን ሰላም አለይኩም ስንል ቁርስ ትደረግና ትሰጠን ነበረ። እንዲህ አይነት ማህበረሰብ ተያይዞ ዑለማ ማህበረሰቡን እየኻደመ ማህበረሰቡ ዑለማዎቻችንን እየኻደሙ በዛ መልኩ ለብዙ አመታት መጥተዋል። ሐታ አሁን በቅርብ ጊዜ ወደና ኃይለ ስላሴ አካባቢ ላይ በአንድ አውራጃ በሚባለው ስርዓት ውስጥ እስከ 40 የሚሆኑ ሙፍቲዎች እንደሚኖሩ ታሪኮች ይዘግባሉ። የሚያጅባቸው በሙፍቲ ደረጃ ማቅራት አይደለም፣ በሙፍቲ ደረጃ በተለይ ይሄ ወሎ የሚባለው አካባቢ በጣም ነው የተጎዳው፣ በጣም ነው የተመታው። በየተራራው በየመንደሩ ዓሊሞች ነበሩ ድሮ ላይና ዛሬ እንግዲህ የሚያሳዝነው ምን ላይ ነው ብለን ስናስብ ያ የሚባለው ዕልምም ጠፋብን። ሰዎች ናቸውና ነብዩ ሙሐመድ አለይሂ ሰላቱ ወሰላም ወደ አኺራ አልፈዋል። ሰዎች ያልፋሉ ይሄዳሉ። እንደዛ ከማህበረሰቡም የነበረ አስተዋጽኦና እገዛና ኽድማ ዛሬም እየጠፋ መጥቷል። ድሮ የነበረ ሶብር ደረሶቻችን በጣም ሶብር አድርገው የሚቀሩት ሰውነታቸው ቆስሎ ደክመው ተርበው የሚቀሩት ያ ሶብር በዚህ ዘመን እየጠፋ ነው ያለው። እየመነመነ እየመነመነ በጣም ትልቅ አደጋ ላይ እንዳለ ይሰማኛል። ሐቂቃ ይሄ ነው አሁን ባለው ነገር ላይና ይህ በዚህ ዘመን ያለው አካሄድ የሆነ ማስተካከልን የሚፈልግ አይነት ነገር ስሜት ይሰማኛል። የድሮዎቹ ሀያታቸውን በሙሉ ለዕልም ይሰጣሉ። ዑለሞቹም ደረሶቹም እንደዛ ነበረ። ደስ ብሎን እንውላለን። እኛ ኢዕራብ ስንቀራ ሑሩፍን አንዷን ሐርፍ አንድ ቀን ቀርተን ነው የምንውለው። ሚን የምትለዋን ኢዕራብ 15 አይነት ኢዕራብ ያደርጉላታል። አንድ ቀን ነው የምትቀራው ግራኝ ኢዕራብ ስናደርግ በሶብር ይቀራል። በስመላን 3 ወር እንቀረዋለን። ኢዕራብ አጅሩማ 6 ወር እንቀረዋለን። ኢዕራብ ብቻ አመት 2 አመት ይፈጅብናል አይደለ? እንደዛ ነው ያለፋችሁት ሁላችሁም። ዛሬ ግን ያለው ትውልድ በዛ መልኩ ላቅራህ ብትለው ዞር በል ደደብ ብሎ ነው የሚሄደው። አይቀበልም። እንደዚህ ሶብርም የለም ሶብሩም የለም። ደግሞ ፈጣንም ነው የዚህ ዘመን ሰው፣ እንደ ድሮው እንደዚህ ረጋም ያለ ሰው አይደለምና ምንድናቸው እያዳከም ያለው ሐለቃዎችን ብለን ስንመለከት አንዱ መንሐጅ አካባቢ ላይ ትንሽ ችግር ያለ ይመስለኛል። የአቀራር ስርዓታችን ሁሉም ተነጣጥላን ያለችው፣ ነህውም ለብቻው፣ ሰርፉም ለብቻው፣ ፊቅሁም ለብቻው፣ ሐታ ፊቅህ ላይ ራሱ መዝሀቡ ለየብቻ ነው። ሐነፊም ከሆነ ሐነፊ ነው፣ ሻፊዒም ከሆነ ሻፊዒ። እችን እስኪለቃቅም ደረሳው 30 ዓመት ይፈጅበታል። አንድ ሼኽ እኮ ሼኽ ሆኖ ለመቀመጥ ሐቂቃ ከ20 ዓመት በታች የሚቀመጥ ሰው የለም አይደለ? ሰራህ እንደዛ እኮ ነው። አሁን ሁላችሁም አሁን ስንት ዓመት ሐለቃ ውስጥ ቆያችሁ ብዬ ብጠይቃችሁ 20 ዓመት፣ 30 ዓመት፣ 40 ዓመት normal ነገር ነው የሚሆነውና ያን አይነት ሰብር የዚህ ዘመን ትውልድ ያለው አልመሰለኝም። ስለዚህ ምንድነው መስተካከል ያለበት የሚለውን እንደ አቅሪ ደረሳ እንደሚኖረው ሰው እናንተ በደንብ ብታስቡበት ደስ ይለኛል። ለምንድነው ይሄን የምለው? አንደኛ ሰብር የለም። ከዚህ ዘመን ትውልድ ጋር ንቅል አድርጎ የሚቀራ ሰብር የለም። በጣም ጥሩ ነገሮች አሉት። የሐለቃት ተዕሊም ሂደት በርካታ ጥሩ ነገሮች አሉት። ከመጀመሪያ ከሙቀዲማ አንስተን እስከ መጨረሻ ኪታባ ልቅም አድርገን በነቅል ነው የምንቀራው። ይሄ በጣም ጥሩ ነገር ነው። በረካ ያለው ነገር ነው። ጊዜ አለን፣ ሁርያ አለ፣ ብዙ ነገሮች አሉ። ያ ግን ያ ኢኽላስ፣ ያ ሰብር፣ ያ ጥረት የምናደርገው ዛሬ ስለሌለ እንዴት አድርገን ይህን ማህበረሰብ መያዝ አለብን የሚለው የዑለማው ስራ መስሎ ታይቶኛል። ዑለማ መጨነቅ አለበት በዚህ ጉዳይ ብዬ ነው ያሰብኩትና እንደ ድክመት ምንድነው ተብሎ ሲታይ ድክመት ባንለውም እንደ ክፍተት እንደው መስተካከል አለበት ብዬ ከማስባቸው ነገሮች ውስጥ እንደው በዚህ ዘመን እድሜዋም ትንሽ ስለሆነች ሁሉም ፈኖች በአንድ መስጂድ የሚቀራበት መንገድ ቢመቻች ምን ይመስላል? አይሆንም ወይ እንደዛ? እንደው ናሁ ላይ እኔ 6 ዓመት ነው የቆየሁት። ናሁ ላይ ብቻ 6 ዓመት ይጠቅማል። እሱ ሲቆዩበት 10 ዓመት ቢቆዩበት ይጠቅማል። ሼህ አሁን እናንተ ቀራችሁ ትባላላችሁ ይሉን ነበረ። ስንት ዓመት ቀሩ ነው ሼህ ስላቸው 19 ዓመት ይላሉ። ናሁ ላይ ብቻ 19 ዓመት ቆይተዋል። እንደዛ እንድንቆይ ይፈልጋሉ። ሰብሩ የለንም ደግሞ እኛ እንደዛ ለማድረግና አሁን ሰርፉንም ናሁንም ሰብሰብ አድርጎ አንድ ዓሊም የሚያቀራበት መንገድ ቢኖር፣ ጊዜውን አጠር አድርገን ህዝብን የሚጠቅምበት አይነት መንገድ ቢኖር፣ ህዝቡን ደግሞ ማናገር የምንችልበት ነገር ቢኖር። ድሮ ዘመኑ ሁሉም ሰው በየአገሩ ላይ ነው የሚኖረው። አሁን ግን እቺ ዓለም በአጠቃላይ አንድ መንደር እየሆነች ነው ያለው። ደረሳው ከዓለም ጋር መዋሃድ መቻል አለበት። ከሚቀሩ ነገሮች ውስጥ ብዙ ጊዜ ስለ ቋንቋ እንጂ የምንማረው ቋንቋን አንማረውም። ስለ ቋንቋ ምስጢሩን በደንብ እንማረዋለን። ስለ ቋንቋ ምስጢር ቋንቋውን እንናገረው ስንል ግን ትንሽ እንቸገራለን፣ ስላለመድ ነው በደንብ ስለማናወራው ማለት ነው። ስለ ቋንቋ መማሩም እንዳለ ሆኖ ቋንቋው ራሱ ብንማረው በደንብ አድርገን ዓለም ምን ላይ እንዳለች ማወቅ ብንችል፣ ስለዚህ አንዳንድ ኮርሶች ማስገባት እንዳለብን ይሰማኛል። ደረሳው ኪታብ ሲቀራ ሼኹ ላይ ተጨማሪ ማግኘት ያለበት ነገሮች ይኖራሉ። ዕልመ ነፍስ የምንለው አይነት ነገር አንዳንድ ደረሳ እንደው በየመሳጅዱ ስመለከት ቆሞ ዳዕዋ ያደርጋል። ምሳ ሰዓት ነው ህዝብ ይርበዋል ብሎም አያስብም፣ አይጨነቅም። የዕልመ ነፍስ የሚባለው ነገር ስለሌለው ማለት ነው። ልቅም ብሎ ሄዶ አንድ መስጂድ ላይ አንድ ቀን ላይ ሶስት ሰው ቀረው። ወላሂ መስጂዱ ሙሉ ወጥቶ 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 ሰው ያወራል። እሱ ወሬውን የሚያወራው ለማን ነው እንኳን ትንሽ መገንዘብ ይጎለን ይመስለኛልና ዕልመ ነፍስ ላይ ታሪካችንን ማወቅ ላይ ይሄ ከሰቃፋው ጋር አብረን ማዋሃድ ብንችል ወጣቱም ወደ ዕልም መቅረብ ይችላል ብዬ አስባለሁኝ። ልናቀልለት እንችላለን። በዚህ መልኩ ማህበረሰቡ በሚፈልገው ዑለማዎቻችን እንዳደረጉት እኛ ማህበረሰቡን እንዴት መኻደም እንችላለን ነው። አሁን እንዳልኳችሁ ነው ቅድም በአጀም አርካኑል ኢስላምን ከሰጡ ለማህበረሰቡ አሁን ላለው ትውልድ ተጠያቂው ዓሊም ነው የሚሆነው ማለት ነው። አገር መመራት ያለበት ወደዳችሁም ጠላችሁም በዑለማ ነው። ሐቂቃ በዑለማ አገር መመራት ስለቀረ የኛ ሰው በምሁራን መመራትን ስለተወ የምታዩበት ቀውጢ ውስጥ ገብተናል ሀገራችን። ስለዚህ ዓሊም ደግሞ ማህበረሰቤ ምን ይፈልጋል፣ ወጣቱ ምን ይፈልጋል፣ ሴቷ ምን ትፈልጋለች፣ አባት ምን ይፈልጋል የሚለውን መጨነቅ ያለበት ኃላፊነትን መውሰድ ያለበት ዑለማ ነው፣ እናንተ ናችሁና ይሄ ነገር ምንድነው ሊሆን የሚችለው በደንብ ስትመለሱም በየሐለቃችሁ ላይ እንድታብላሉት እንድታስቡት ስለፈለኩ ነው ይሄን ሀሳብ ማንሳት የፈለኩትና ብዙ ጊዜ ምንም መነካካት ያለበት ነገር የለም እስከ ቅያመት ሰዓ እንደዚሁ ነው መቀጠል ያለበት የሚሉም አሉ። እያየን ደግሞ እየሞተ ነው ሐለቃችን ሐቂቃ ማለት ነው። እየሞተ ነው ያለው፣ እየጎደለ ነው ያለው። በእኔ እድሜ እኔ የተወለድኩበት አካባቢ ላይ 8 ሐለቃዎችን አውቃለሁ። ትልልቅ ሙፍቲ የሚባሉ ያሉበት፣ ሙፍቲ ጂል ያሉበት፣ ሐጂ ኢብራሂም በቀሉ ያሉበት፣ የኔ አባት ያሉበት፣ ሼክ እድሪስ ኩኩቢ ያሉበት፣ እንደዚህ ተራራውን ክብ ነበር። ዛሬ ሁሉም አልቆ አንድ ሰው የለም እዛ ቦታ ላይ ባዶ እየቀረ ነውና እንዴት አድርገን እንድረስለት ለዚህ ማህበረሰብ የሚለውን የሁላችንም ሐሳብ ቢሆንና ወጣቶቻችንም የሚፈልጉትን ነገር ይሄን ይሄን ያስፈልጋል ብለው ሐሳብ እያቀረቡ መጣጣም፣ መግባባት፣ መናበብ ችለን እንደው እስካለን ድረስ የሆነች አሻራ መጣል ብንችል ለዚህ ህዝብ ደስ ይለኛል። ኢንሻአላህ እኔ አላህ ይቀበለን ሁላችንም። አላህ ረጅም እድሜ ይስጣችሁ ለእናንተም ሐቂቃ ኢንሻአላህ ኡማን የምትኻድሙበትን ነገር አላህ ያመቻችላችሁ። ማህበረሰባችን ደግሞ ዑለማ መኻደም አለበት።
ዑለማን በደንብ አድርጎ መንከባከብ አለበት፣ ማስታወስ አለበት። ሐቂቃ ዑለማው በጣም እየተጎዳን ያለው ሐቁን አላገኘም ዑለማ። እኔ ሁሌም አላህ ፊት ከተጠየቁ የሀገራችን ነጋዴዎች የሚጠየቁት ዑለማን ባለመንከባከባቸው ነው፣ ዑለማን ባለመካደማቸው ነውና ሁሉም ልንነቃ ይገባል። ሁሉም ማህበረሰብ መንቃት አለበት። ወጣቱም ማነኝ የት ነው ያለሁት ማለት አለበት። ማህበረሰባችንም ነጋዴው ብሩ የት ጋር እንደሚወጣ እናውቃለን። ዓሊም እየተራበ ነው ያለው፣ እየተቸገረ ነው ያለውና ዘመኑ የጭካኔ ዘመን ሆኗልና ይሄ ካለቀቀን ወደ ዑለማዎች መለስ ብለን ቅደሙን ምሩን ካላልን መፍትሄ የምታገኝ አይመስለኝም። እቺ አገር ዱንያም ሆነ አኺራ ላይ ኪሳራ ላይ እንወርቃለን ብዬ እፈራለሁ እኔ። ጀዛኩሙላሁ ኸይረን። ሰላም አለይኩም።
ካስማ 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 ካስማ